እንዲህ ይሄን እንዴ ወንጌል ማለት እኮ ዋናው አምላክ ሰው ሆነ ማለት ወረደ። አምላክ ሰው ሆኖ ተወለደ። በዮርዳኖስ ተጠመቀ። በገዳመ ቆሮንቶስ ጾመ። የመጀመሪያው መምህር፣ የመጀመሪያው ካህን በሰውነቱ ማለት ነው። የመጀመሪያው ወንጌላዊ፣ የመጀመሪያውና የመጨረሻው ሊቀ ካህናት ሆኖ ማድረግ የሚገባንን ነገር ሁሉ ሰርቶ አሳየ። የአርአያነት የምሳሌነት ስራውን ሲጨርስ ስለኛ እግሮቹ እጆቹ ተቸነከሩ። የጀርባው ስጋ አልቆ አጥንቱ በረዶ እስኪመስል ድረስ ስለኛ ተገረፈ። አክሊለ ሦክ ደፋ። በመስቀል ላይ ተሰቀለ። መለኮት የተዋሃደውን ደሙን አፈሰሰልን። መለኮት በተዋሃደው ደሙ ካሳ ከፈለ። ከዲያብሎስ ባርነት ከዘላለም ሞት ነፃ ወጣን። እሱ ስለኛ በተሰዋ ጊዜ በእግዚአብሔርና በእኛ መካከል የነበረ የጥል ግድግዳ ፈረሰ። የጠላት ዲያብሎስ ራስ ተቀጠቀጠ። ዓለመ ሲኦል ባዶውን ቀረ። ተዘግቶ የኖረ ዓለመ ገነት ተከፈተ። በዓለመ ሲኦል የነበሩ በእሱ የምሕረት አዋጅነት ወደ ዓለመ ገነት ተሸጋገሩ። እሱም በኋላ ሶስተኛው ቀን ሞትና መቃብርን ድል አድርጎ ተነሳ። ልክ በድንግል ማርያም ማኅፀን ድንግልናዋ እንዳለ።
ስለዚህ መስቀልንም እናከብራለን። ፕሮቴስታንት መስቀልንም ያከብራል። ለምንድነው ጥምቀትን የማናከብረው? መልስ የለም። By the way, I think ፕሮቴስታንት ከባድ መንገድ ላይ ነው እየሄደ ያለው። ከዛ ካልተመለሰ፣ ፕሮቴስታንት ወደ እውነቱ ካልተመለስን የሆነ እንጃ ልጓም ያስፈልገናል ብቻ።
ያሉ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን አጥቢያ ቤተክርስቲያናት ከፓስተር ዮናታን አክሊሉ ጋር በመተባበር የገቢ ማሰባሰቢያ ስራዎች እየተሰሩ እንደሆነ፣ ገንዘብ እየተሰበሰበ እንደሆነ የሚያሳይና እነዚህ ይህንም ደግሞ ድጋፍ የሚያደርጉ ሰዎች ድጋፋቸውን የሚያስገቡባቸውን አካውንቶች ዘርዘር አድርገው ጽፈዋል። በዚህ ይህን በተመለከተ ለመናገር ነው በዚህ ያለሁት። ይሄ የሚተላለፈው መልእክት ፈጽሞ በቤተክርስቲያናችን እውቅና የሌለው፣ ቤተክርስቲያናችን የማታውቀው ተግባርና ስራ ነው። ከወንድማችን ዮናታን አክሊሉ ጋርም በዚህ ስራ ዙሪያ ምንም አይነት ንግግር ያላደረግን መሆኑን መግለጽ እንፈልጋለን። ስለዚህ እነዚህ አካውንቶች በአንድ ግለሰብ ስም እንደተከፈቱ መረዳት ችለናል። እሱም በሚመለከተው አካል የምንሄድበት፣ ቤተክርስቲያኒቷ የምትሄድበት ይሆናል። ነገር ግን ቅዱሳን ወይም ምዕመናን በሙሉ ይህ የገንዘብ ማሰባሰቢያ የተባለው ስራ በፍጹም ማታለል እና ማጭበርበር የተሞላ
በቃ ሌላው ቢቀር ማለት ነው ደብር አታጡኝም። በማንኛውም ደብር።
አይ ንገሪን፣ ያለሽበት እንመጣለን። አዲስ አበባ ከመጣሽ፣ ሀረር ከመጣን ደግሞ ያው ምንም ማይቀር ነው፣ አፈላልገን እናገኝሻለን። Okay።
ግን ቤተ ክርስቲያኗን ሳረግጥ የትም አልገባም።
Okay፣ እሺ፣ መልካም ቀን ሆኝልን።
Okay፣ follow ዋን background ዷን አድርግ ብሎኛል። እሺ ምንም ችግር የለም። አሁን I think 15,000 ገብታለች። በቅርቡ 1 ሚሊዮን ትገባለች። እቺ የኛ የተዋሕዶ 80 ሚሊዮን ሕዝብ አለ ተብሎ የሚታሰበው የኢትዮጵያ ኦርቶዶክስ ተዋሕዶ እሷ ጋር እንግዲህ follow ያደርጋታል። የእውነቴ ነው። ኢንተርኔት ተጠቃሚ የሆነ እና ጽናት የሚወስድ ሁላችሁም ግን እዚች ጋር 98 ቤተሰቦች አላችሁ። Follow አድርጉ። ስትመጣ አዲስ አበባ እናገኛታለን። አሁን ሀረር ነው ያለችው፣ ወደ አገልግሎት ልትሄድ ነው። ሰላም አበርቷት፣ ሰላም ሁኚልን በሏት። መልካም
በጸሎት አስቡኝ፣ በጸሎት አስቡኝ።
ክርስትና ስምሽ?
ወለተ ትንሳኤ።
ወለተ ትንሳኤ። እሺ ሁላችሁም የተዋሕዶ ልጆች አትርሱ። በጸሎት በምታደርሱ ሰዓት ወለተ ትንሳኤ እያላችሁ አስቧት።
በግልጽ ቋንቋ አክሊል ወንጌልን ምን እያደረገ ወንጌል እንዳይገለጥ፣ ሰዎች አይናቸው እንዳይበራ፣ ገድሉ ወንጌል አልሰበከ እየቀባባ በጣም deceive እያደረገ ያለ ሰው ነው። ለኔ ሰው እኔ gift የሚሰጡት ጴንጤዎችም አሉ። እኔ በጣም ነው የሚገርመኝ፣ በጣም ነው የሚገርመኝ። በቅንነት ነው፣ ቀና መንፈስ ማለት። እኔ አሁን እነዚህ ሰዎች ኢየሱስ ምናምን እያለ ስለሆነ ምናምን ነገር በቃ ደስ ብሏቸው ጌታችን እንኳን ተጠራ ምንም ቢሆን።
አምጥተሃል? ቶሎ ከመጣ እስቲ ምናልባት ሰው አግኝቼ ከሄድኩ ብዬ እኮ ነው። ቶሎ አምጣልኛ። በጣም ብለህ አምጣልኛ።
ቪዲዮ ልስራ።